ውድ የሶስት ጉልቻ ዩቲዩብ ተከታታዮቻችን፣ እኔ ሲስተር ሜላት ዘውዱ ነኝ። ፕሮግራሙን በማስተዋወቅ አብሬያችሁ እቆያለሁ። ቀደም ባሉት ፕሮግራሞቻችን የትምህርትና የጥያቄ ጊዜያትን አሳልፈናል። ዛሬ ደግሞ በዚሁ በክፍል 5 ዝግጅታችን ተመልካቾቻችንና አድማጮቻችንን ዘና ለማድረግ ተሳታፊዎቻችንን የሚያሳትፍ ጭውውት የፕሮግራሙ አዘጋጅ ሐዋርያው ዘላለም አበበ እና የሶስት ጉልቻ አውደ ርዕይ talk show አስተዋዋቂ የነበረችው ወይዘሮ ኤደን ኃይሉ የሚያቀርቡልን ጭውውት በመከታተል ዘና ይበሉ።
እውነት ነው። በአንዳንድ ቤተሰቦች ውስጥ ወንዶች ብቻ ወይም ደግሞ ሴቶች ብቻ የሚወለዱበት አጋጣሚ ይከሰታል እና ከዚህም በመነሳት ዶክተር ፍቅር እንዳለችው ብዙ መላምቶች ተፈጥረዋል። ወንድ እንዲፈጠር ምክንያት የሆነበት ምክንያት ይሄ ነው፣ ሴት እንድትፈጠር ምክንያት የሆነበት ምክንያቱ ይሄ ነው የሚል ነገር። እና አንድ ነገር ልናውቀው የሚገባን በአንድ የግብረ ስጋ ግንኙነት ጊዜ ወንዱ በአማካይ ወደ 300 ሚሊዮን የሚሆኑ ነባዘሮች ወይም sperm ሴሎች ነው ወደ ሴቲቱ ማህፀን የሚልከው። እና በዚህ ጊዜ እንግዲህ ፈጥኖ የደረሰው፣ በርትቶ ፈጥኖ የደረሰ ያ ዘር ነው የሴቲቱን እንቁላል ሰብሮ የሚገባው። እና ይሄ እንግዲህ የእድል ጉዳይ ነው። እና ለምን ወንድ ሆነ ለምን ሴት ሆነ ብለን ለማለት እንግዲህ ያ ፈጥኖ የደረሰው፣ ሁኔታዎች ተመቻችተውለት በዛ አጋጣሚ ፈጥኖ የደረሰው ያ sperm cell Y ይዞ ከሆነ ያለ ጥርጥር ወንድ ይፈጠራል። X ን ይዞ የደረሰ ደግሞ ሴት እንድትፈጠር ምክንያት ይሆናል። ስለዚህ እንዲህ በዘር የሚተላለፍ ነገር እንደሆነ ሊታሰብ እንደማይገባው ለማጽናት ፈልጌ ነው። የግል ሀሳቤን ብትጠይቁኝ በዚህ ጉዳይ ያለኝ አመለካከት ያው ፈጣሪ ለሰዎች ሰውን እንደ ስጦታ፣ ልጅን እንደ ስጦታ እንደሚሰጥ አምናለሁ እና ለእያንዳንዱ ሰው ያንን እንደ ስጦታ እንደሚሰጥ እንጂ በዘር የሚተላለፍ ነገር እንደሆነ ሊታሰብ እንደሚገባው አላስብም። እና ይህ ደግሞ ልጆቻችንን የምናገኛቸውን፣ ማለትም መደዳውን ወንድ ይሁን ወይ መደዳውን ሴት ይሁን፣ እንደ ስጦታ ልንቀበላቸው እንደሚገባም በዚሁ በአጽንኦት መናገር ፈልጌ ነው። እና ከዘር ጋር ወይም ከሁኔታዎች ጋር ባናያይዘው መልካም ነው።
በለጠ የጠየቀው ጥያቄ ስለ androgen እና progesterone ሰፊ ማብራሪያ ቢሰጥ፣ ወንድስ ለምን ጡት አይኖረውም? ወንድ ጡትስ ለምን አይኖረውም? ብንጨምርበት ደግሞ ለምንስ ዳሌ አይኖረውም? ከጨመርንበት ደግሞ ለምንስ ሴት ጺም አይኖራትም? እነዚህ ተፈጥሯዊ የሆነ እንትኖች ቅድም በተሰጠው ማብራሪያ ሰፊ ጥናትና ትምህርት ብታረጉበት ጊዜ እንትን ለማለት ቅድም መጀመሪያ ላይ ዶክተር በሰጠው ማብራሪያ ይሻል ይሆን ወይስ የእናንተን ትንሽ okay፣ ሲስተር ሳባ ትንሽ ልበልበት ብላለች። ወደ እሷ እንቀጥላለን።
ቅድም ለመግለጽ እንደሞከርኩት የሴቶችን ሁለተኛውን የስነ ተዋልዶ አካል እድገት የሚያመጡ ሁለት ቅመሞች እንዳሉ ተነጋግረናል። እነዚህ ቅመሞች በተለይ ሴቷ እድሜዋ ወደዚህ ከ9፣ 10፣ 11 አካባቢ ስትደርስ በ hypothalamus ላይ ወይም አእምሯችን ውስጥ ያለ አንድ የአንጎላችን ክፍል እነዚህን ቅመሞች መመንጨት እንዲችል gonadotropic releasing hormone የሚባል ማመንጨት ይጀምራል። ይሄስ በሚመነጭበት ጊዜ pituitary gland ን ወይም ሌላውን የአንጎል ክፍል እነዚህ follicle stimulating hormone እና luteinizing hormone የሚባሉትን እንዲያመነጭ ያደርጋል። ልክ ይሄ ነገር ማመንጨት ሲጀምር የሴቲቱ እንቁልጢ ላይ ውጤት እንዳላቸው ተነጋግረናል። እና የሴቲቱ እንቁልጢ ወይም የእንቁላል ማኩረቻ ከረጢት follicle stimulating hormone አማካኝነት እንቁላል ከእንቁልጢው አኩርቶ እንዲወጣ ይሆናል። እና የወር አበባ የማየት፣ ቅድም ያልኳችሁን የሴቶች ላይ የምናየውን አካላዊ ለውጥ ጨምሮ የወር አበባ ማየት እንድትጀምር ይሆናል። ልክ ያ የወጣበት ሰንኮፉ ማለት እንቁላሏ ከአኮረተች በኋላ የሚቀረው corpus luteum የሚባለው ቀሪው አካል በዚህ በ luteinizing hormone አማካኝነት ደግሞ progesterone እንዲመነጭ ይሆናል። እና የዚህ የ progesterone ውጤት በሰውነት ላይ ምን ይሆናል? እሱ ላይ ማብራሪያ ቢሰጥ ነው የተባለው። እንግዲህ progesterone የሚያደርገው ነገር ምንድን ነው? የሴቷን ማህፀን contraction ወይም መኮማተር ይቀንሳል። ለሁለተኛው የእንቁልጢ ወይም ሁለተኛ እንቁላል አኩርታ እንዳትወጣ ደግሞ ያንን ይገድባል። ይሄ ነው ያለው የ progesterone ውጤቱ። Progesterone የተባለው ሆርሞን በሴቲቱ አካል ላይ የሚያደርሰው ውጤት ይሄ ነው። ስለዚህ ሴቲቱን ምንድን ነው ሁለተኛው የማይወጣ ከሆነ እና ያለው በደም ውስጥ ያለው የ progesterone ና ኤስትሮጅን መጠን እየጨመረ ሲሄድ በተመላሽ ወይም negative feedback አማካኝነት ሁለተኛውን ዙር cycle ወይም ሁለተኛውን ዑደት የሚጀምረው በዚህ መብዛትና ማነስ ነው። በደማችን ውስጥ በብዛት ካለ ያ ሁለተኛው ሂደት የመመንጨቱ ሂደት ይቀንሳል። በሚያንስበት ጊዜ ደግሞ እንደገና አይምሮ ልክ በተባለው ቅድም በሄድንበት ሂደት ተጨማሪ ዙር አድርጎ የነኚህ ነገሮች መመንጨት እንዲመጣ ያደርጋልና ይሄ ነው።
ሲስተር ሳባን በጣም ነው የምናመሰግን። ወደ ቀጣዩ ጥያቄ ነው የምናልፈው። ሴትና ወንድ ይላል። ሊያ የጠየቀችው ጥያቄ ነው። ሴትና ወንድ ተጣብቀው ለምን ይወለዳሉ የሚል ነው። ማናቸው ዶክተር?
ልጆች ለምን ተጣብቀው ይወለዳሉ? እንግዲህ ወንድና ሴት ብቻ አይደለም፣ ሴትና ሴትም ተጣብቀው የሚወለዱበት አጋጣሚ አለ። ይህን የቅርብ ጊዜ ትዝታችን ነው። እና ለምንድን ነው ተጣብቀው የሚወለዱት? ምናልባት ይህን ጥያቄ ስመልስ ሌሎቹንም ብዙ ጥያቄዎች ሊመልስ እንደሚችል አስባለሁ። እና በዚህ በውህደ ህዋስ ሂደት ወይም በ fertilization ጊዜ አንዳንድ ጊዜ ምን ይሆናል? አንድ እንቁላል በሁለት sperm ሴሎች ወይም ነባዘሮች ሊዳብር ይችላል ወይም fertilized ሊሆን ይችላል። እና በዚህ ጊዜ የሚሆነው ምንድን ነው? ያ እንቁላል ለሁለት የመከፈል ሂደት ይጀምራል። ሁለት የተለያየ ሰው ስለሆነ ማለት ነው። እና ያ ሂደት ሄዶ ሄዶ በአንድ ምክንያት ሊቋረጥ ይችላል። ይሄ የመከፈሉ ሂደት ማለት ነው። በዚህ ጊዜ ሁለቱ ሰዎች እንደተጣበቁ ወይም ሁለቱ ህጻናት እንደተጣበቁ ይወለዳሉ። ያ ሂደት ግን ተሳክቶ ከተከፈለ ሙሉ ለሙሉ ማለት ነው፣ ቅድም እንዳልነው አይነት fraternal twins የምንላቸው ተመሳሳይ ጾታ ያላቸው ሊሆኑ ይችላሉ፣ ወይ ደግሞ የተለያየ ጾታ ያላቸው ሊሆኑ ይችላሉ። እንግዲህ እንደ ሁለቱ ነባዘሮች ሁኔታ ማለት ነው ሁለት ልጆች ይወለዳሉ። ሆኖም ግን አንዳንድ ጊዜ ምን ይሆናል? አንድ ውህድ ወይም ደግሞ አንድ fertilized የሆነ ሴል ራሱ ለሁለት ይከፈላል። ያ ሂደት ተሳክቶ ከተጠናቀቀ identical twins የምንላቸው ወይም ተመሳሳይ ጾታና ተመሳሳይ መልክ ያላቸው ልንለያቸውም የሚያስቸግሩን አይነት ልጆች ይወለዳሉ። ግን በአጋጣሚ ያም ሂደት ከተስተጓጎለ እነዛው አንድ አይነት ጾታ ያላቸውና በጣም ተመሳሳይ የሆኑ ህጻናት አንድ የሰውነት ክፍላቸው ላይ ተያይዘው ሊወለዱ ይችላሉ። ለምሳሌ ጭንቅላታቸው ላይ ወይም ደረታቸው አካባቢ ወይም ሌላ አካል ክፍላቸው እና በዚህ ሁኔታ የ Siamese twins የምንላቸው ማለት ነው በሕክምናው አጠራር ሊወለዱ ይችላሉ። እና እንግዲህ ያው በዚሁ አጋጣሚ ስለ የመንትዮች ሁኔታ የተጠየቀውንም ጥያቄ መልሰናል ማለት ነው።
ቀደም ሲል በዶክተር ስዩም የተሰጠው መልስ እንዳለ ሆኖ ምናልባትም በዚህ ላይ ማከል የምፈልገው ቀደም ብሎ የተጠየቀው ጥያቄ በዘር ይሄዳል ወይ የሚለውንም አብረን ከዚህ ጋር የምናገናኘው ከሆነ መንታ የመውለድ ሁኔታ ከሴት መሆን ወይንም የሴት ዝርያዎች ማለትም የአያት፣ የቅድመ አያት እንደዚህ የመሳሰሉ ማለት ነው፣ በዛ ዘር አብሮ እንደሚሄድ ለመግለጽ ፈልጌ ነው።
እሺ፣ ዶክተር ስዩምንም ሁለቱንም ዶክተር ፍቅርንም ከልብ አመሰግናለሁ። ምናልባት በዚህ ጥያቄ በእኔ እይታ አሊማም የጠየቀችው እንደገና ኤልሳቤጥም የጠየቀችው የተመለሰ ይመስለኛል አብሮ እና የእነሱ ተመልሶ ከሆነ እንግዲያ የሚቀጥለው ጌታነህ የጠየቀው ጥያቄና ዘምዘም የጠየቀችው ጥያቄ ይቀረናል። ጌታነህ ምንድን ነው የጠየቀው? እድሜ ሲገፋ የፍትወት ፍላጎት በጣም ያይላል። በተለይም ደግሞ ወንዶች ይሄ አብልጦ ይስተዋልባቸዋል። ለምን ሆነ የሚል ይመስለኛል። ይዤዋለሁ በደንብ? አዎ፣ ይሄ ነው። ይሄንን ከተፈጥሮ ብቻ ሳይሆን ምናልባት more of ስነ ልቦናዊ ሆነ ብዬ አስባለሁ። መጀመሪያ እስቲ የሕክምና ሰዎች ምን ይላሉ? ዶክተር ፍቅር ወደ አንቺ ልበለው።
በቀጣይ ዝግጅቶቻችን እንዲደርሷችሁ share፣ like፣ subscribe፣ comment እንዲያደርጉ እያሳሰብኩኝ ለቀጣይ ፕሮግራማችን በሰላም ያገናኘን እያልኩኝ ፕሮግራሜን እጨርሳለሁ። ስላዳመጣችሁን ከልብ እናመሰግናለን።